ተመልሼ መጥቻለሁ። ከየመን ሮጬ ሱመያ ኢትዮጵያ ገባሁ ብላ ቤት ገዝታ አየኋት። ሮጬ መጣሁኝ ማለት ነው። እኔም እንግዲህ እሷ የገዛችበት ቦታ ስልክ እዛ ላይ ተለጥፏል። ተደዋውዬ አዘጋጅቼዋለሁ። ሞላ ነው የሚባለው ስሙ። ያለበትን ቢሮ ነግሮኛል። እሱን አዘጋጅቼዋለሁ። ከእሱ ጋር አንዳንድ ነገር እናወራለን። እስኪ እኔም ልይና የሱመያ ጎረቤት ልሆን ነው እንግዲህ። ሚስቴ እዚህ ቪዲዮ ሰርታ ቤት ገዛ ውስጥ ላየሁኝ። እንግዲህ ምንድን ነው አዲስ ነገር ይሄን ያለ?
ሱመያ።
ሱመያ ታውቃታለህ?
ያንተ ባለቤት ነች?
አዎ። አንተ እንዴት ሲጀመር እኔ ሳታማክር ትሸጥላታለህ?
እንግዲህ ያው ትመጣለህ ብዬ ነው ወይም ነግራለች ብዬ ነው።
እመጣ እንደምከተላት ስለምታውቅ ነው።
እሱን ስላሰብኩ።
ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ።
እንግዲህ
የእሷን location ኑን ትነግረኛለህ። ለእሷ የገዛችበት ቦታ ላይ እኔም ከጎኑ እገዛለሁ።
እንግዲህ ሱመያና ሰይድ ሸሽና አባራሪ ሆነው ቀጥለዋል። እሷ ትሄዳለች፣ እሱ ይከተላል። እሷ ትሄዳለች፣ እሱ ይከተላል። እንግዲህ ዛሬማ ጭራሽ ከገዛችው real estate ከገዛችው ቤት ጎን እኔም ገዝቼ ጎረቤት መሆን እፈልጋለሁ፣ በዛውም ልትታረቀኝ ትችላለች፣ አለዛም ደግሞ gift እሰጣታለሁ እያለ ነው። ላዩም እያለ ነበር ማለት ነው guys። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። የምትወዱኝ የምወዳችሁ፣ የምታከብሩኝ የማከብራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ የዛሬው ቪዲዮ ማለቂያ የሌለው የነ ሰኢድ የነ ሱመያ ጉዳይ ነው። እንግዲህ ሱመያ ሀገር ገብታ ቤት ገዝታ በተባለው ጉዳይ ሰኢድም እኔም እገዛለሁ፣ ሚስቴ ከገዛችበት ቦታ ከጎኑ ነው መግዛት እንፈልገው ብሎ እሱም እየገዛ ነው ማለት ነው። መግዛቱ አሪፍ ነው። ነገር ግን እንግዲህ እኔ ሁለት ሚስት አለኝ። ያችኛዋ ሚስቴ ቤት ብትፈልግ ቤት መግዛት እፈልጋለሁ ልትል ትችላለች፣ ግዛሌ ልትል ትችላለች። እና እንደዛው ደግሞ ሶስት አራት ሚስት ያለው ሰውስ ምናምን ብሎ ጠይቆ ነበር ማለት ነው። እንግዲህ ትችላለህ፣ መግዛት ትችላለህ፣ በሁሉም ነገር አመቺ ነው እየተባለ ነው። እኔ ግን ለሰይድ ጥያቄ ላይ ማለት ነው፣ አዩን እንደሰማናት ከሆነ ከሱመያ ጎረቤት መሆን አትፈልግም። ጎረቤት የምትሆንም ሴት አይደለችም፣ እውነት ለመናገር ማለት ነው። እሷ አትፈልግም። እንዳያችሁት ቪዲዮውን ትላንትና ቪዲዮ ላይ እቤቷ ሄደው ኡመርና ሱመያ ምግብ አቅርባ ምንም ካሜራ ይኑር አይኑር በማታቅበት ያው ውስጥ ላይ እየተወራ ያለ ወሬ ነው በሚል ምን እንዳወራች ሰምታችኋል። ሱመያ እኔ ልጆቹን አምጥቶ እኔ ላይ ከሚጥልብኝ እሷ ብትታረቅ ይሻለኛል። ግን ሱመያ ልጆች ባይኖሩ ሰኢድ የብቻዋ ቢሆንላትና ሱመያ ከደረሰችበት ብትደርስ ለእሷ ምንም አይመስላትም። እኔ ከተረዳሁት ማለት ነው። ግን ልጆች ስላሉ ልጆቹን ከሱመያ ወስዶ እኔ ጋር ያመጣቸዋል። ስለዚህ እኔ ባልወለድ አንጀቴ ለምን እነፍራለሁ? ስለዚህ ለልጆቹ ብትታረቅና ብትይዝልኝ ነገር ነው። እና ደግሞ እሷም ከራሷ ቤት ነው መኖር ያለባት። እኔም ከቤቷ አልደርስም፣ እሷም ከቤቴ ድርሽ እንድትል አልፈልግም። እዛ ቁጭ ያለችው ሱመያ መሆኗን አላወቀች ማለት ነው። እና ከቤቴ ድርሽ አትልም፣ ከቤቷ ድርሽ አልልም። አይደለም ከቤቴ ከሰፈሬ ራሱ ላያት አልፈልግም፣ ከሰፈሬ ራሱ ድርሽ እንድትል አልፈልግም ስትል እያለች ያለች ሴት ጋር እንዴት ነው ጎረቤት ልታረጋት ያሰብከው ነው? አዩ ከባድ ሰው ናት፣ እውነት ለመናገር ራስ ወዳድ ሰው፣ ለኔ ለኔ የሚል ሰው ለሌላ ሰው ጣጣ የለውም። እና አሁንም ቢሆን ልጆች ስላሉ ልጆቹን ከሷ ነጥሎ ካመጣ እኔ ላይ ነው የሚጥለው ብላ ስላሰበች፣ ለራሷ ስላሰበች ነው እንጂ ሱመያና ሰኢድ የመጀመሪያ ሚስት ናት፣ እኔም ሴት ልጅ ነኝ፣ ነገ በእኔ ላይ ይሄ ነገር ቢከሰት ብላ አስባ ሳይሆን ልጆቹን አምጥቶ እኔ ላይ ከሚያደርግና እኔ ባልወለድ አንጀቴ ከምደክም ልጆቿን ይዛ ትቀመጥ ነው። እንደዛ ነው የአዩ ንግግር። እና አዩ ከባድ ሰው ናት ከመጀመሪያው ጀምሮ እስካሁን ድረስ ማለት ነው። የትላንትናው ቪዲዮ ደግሞ እንዳያችሁት ከሆነ ሰው አለ የለም፣ ቪዲዮ አለ የለም በሚለው አይደለም። ስለዚህ የውስጧን ነው ያወራችው፣ የውስጧን ቪዲዮ እንዳለ አታውቅም። እና ሁለት ሚስቶች አድርገው እኮ ሁለቱም እንደ እህትማማች ሆነው እኮ የሚኖሩ እኮ አሉ፣ የሚያስቀኑ ማለት ነው። ሁለት ሚስቶች አግብተው እኮ እነዛ ሁለቱ እንደ ጣውንት ሳይሆን እንደ እህትማማች እየተያዩ እኮ ተዛዝነው ተከባብረው የሚኖሩ እኮ አሉ። አዩ ግን ራስ ወዳድ ናት። በቃ ከሰይድ ውጭ እኔ ማንም ማንም ነው የምትለው። በቃ የምሬ ነው። እና እንዴት ከሱመያ ጋር እኔ ጉረቤት ሆና መኖር ትችላለች ብዬ አላስብም። ይቺ ብትቀርብ ራሱ የሆነ ነገር ማሰቡ አይቀርም ብዬ ነው የማስበው። እና ሰይድ ግን ያው ከሱመያ መራቅ ከባድ እንደሆነ ግልጽ ነው። ሱመያ ማለት በቃ ትልቅ አስተዋይ ሰው ናት። ብዙ ነገር መስራት የምትችል ሴት ናት። ከራሷ አልፋ ሰውን የምትለውጥ ሰው ናት እና ጥሩ ሴትም ናት። የትዳር ሴት ናት። ከሷ መራቅ ይከብዳልና መከተልህም አይገርምም። እውነት ለመናገር ሰይድ መከተሉም አይገርምም። ግን ከአዩ ጋር ጎረቤት ሆነው መኖር የሚችሉ አይመስለኝም። አዩ ከባድ ሰው ናት እውነት ለመናገር። እስኪ እናንተ ተመልካቾች ማለት ነው ሱመያ ከአዩ ጎረቤት ሆና ብትኖር ምን አይነት ህይወት ይኖሩ ይመስላችኋል? እስኪ ምን ታያላችሁ? እንግዲህ እያሳዩን አይደለ? ሁሉን ነገር እያሳዩን ነው አይደለ? እኛም ካየነው አንጻር እኔ ግን አብረው በጉርብትና እንደዚህ መኖር እሷ ራሱ የተናገረችው ነገር ነው። እኔ በቃ አይደለም በቤቴ በሰፈሬ ራሱ ድርሽ እንድትል አልፈልግም ማለት በቃ እና ከባድ ነው የምር። እንዳልኳቸው ሁለት ሚስቶች ይዘው በደስታ የሚኖሩ አሉ። እነዛም እንደ ጣውንት ሳይሆን የሚተያዩት እንደ እህትማማች ተያይተው ተዋደው ተጋግዘው የሚኖሩ አሉ። ግን አዩ እንደዛ አይነት ሴት አይደለችም። ጎን ለጎን አብረው ይኖራሉ የሚለውን ነገር እኔ ህልም ነው የሚመስለኝ። ቢሆን ደስ ይለኛል፣ ሰላም ወርዶላችሁ። ግን እኔ በቃ ከሰይድና ሱመያ ቢታረቁ ደስ ይለኛል። የሆነ ኸይረ ነገር የሚያስብ ሰው ከሆነ ማለት ነው። ግን አዩ ትላንትና የሌለ የሌለ ነገር ተናግራለች። አይፈልጋትም ብላለች። በስነ ስርዓት ደጋግማ አይፈልጋትም፣ ልጆቹን ነው የሚፈልገው፣ እሷን አይደለም የሚፈልገው እያለች ነበርና ይህን ሁሉ ነገር እየሰማች ሱመያ እንዴት ነው ውስጧ ጽድት ብሎ ውስጧ free ሆኖ ልትገናኝ ወይም ደግሞ ወደ አንተ ልትመለስ የምትችለው? ከዚህ ቀደም አብዲ ብዙ ነገር ሲል ነበር። ይህን ያንኑ ነገር ደግሞ አዩ ደገመችው። አልሙሂም ብቻ ሱመያም ብዙ ነገር አቁስሏታል፣ ግን ጠንካራ ናት። ለሴቶች ተምሳሌት ናት። እውነት ለመናገር ባሌ እንዲህ አረገኝ፣ ፍቅረኛ እንዲህ አደረገኝ እያሉ ሚዲያ ላይ እየወጡ ለሚነፋረቁ ሴቶች ራሳቸውን ጥለው እሱ እንደዚህ አረግ ጥሎ ሄደ ብለው በቃ አቅላቸውን እስከ መሳት በቃ ራሳቸውን እስከ መጣል ለሚደርሱ ሴቶች፣ እየወጡ ለሚሰቃዩ ማለት ለሚያለቅሱ ሴቶች ትልቅ አርአያ ናት። ምንም በቃ ጠንክራ ልጆቿን ይዛ ከሰው ሀገር ሀገሯ በሰላም ገብታ ሁሉን ነገር አሳከችው እና ጀግና ሴት ናት። ወደፊትም ቢሆን ጥሩ ደረጃ ላይ ደርሳ እንደምታሳየን ተስፋ አደርጋለሁ። ግን አዩ ካለችው ነገር አንጻር ጎረቤት ሆነው መኖር የሚባለው ነገር በጣም ከባድ ነው፣ እውነት ለመናገር ማለት ነው። Guys፣ እናንተ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። መጨረሻቸውን ያሳምርላቸው። በተለይ ሱመያ ደስተኛ ሆና የምናያት ያድርገን። እንግዲህ ጎንደር ቤተሰቦቼ ጋር እናቴ ቤት ዘመዶች ጋር ተገናኘሁ ብላለች። ቪዲዮ አልለቀቀችም። እንጠብቃለን መልካም ነገር። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። ቻው።